ዛሬ ለግማሽ ቀን በሞቃዲሾ ያደረግነው ቆይታ ከሶማሌው ፕሬዝዳንት፣ ከሶማሌው ጠቅላይ ሚኒስትር፣ ከአፈ ጉባኤው እና ከአጠቃላይ ካቢኔው ጋር እጅግ በጣም ተስፋ ሰጪ የሆነ የሁለትዮሽ ግንኙነትና ውይይት አድርገናል። የውይይቱ ዋና ዓላማ እስከ መቼ ነው የጦርነት ታሪክ እየዘከርን እንትና እንትናን ገደለ እያልን በሱ ተረት ተረት generation ወደፊት እንዳይራመድ የምናደርገው? አይበቃንም ወይ ለቅሶ? ኮሎኔል መንግስቱ እና ዚያድ ባሬ እንዲህና እንዲህ ያደረጉ እያልን ይህን ሁለት ወንድማማች ህዝብ እየለያየን ከምንኖር ህዝቡን የምናገናኝበት፣ የምናቀራርብበት፣ ወደ እውነተኛ integration፣ ወደ አንድነት የምናመጣበት መንገድ መፍጠር አይቻልም ወይ በሚል ነው ዋናው ንግግር ያደረግነው። የተስማማነው በንግግራችን በውይይታችን ውስጥ እጅግ ተስፋ ሰጪ ነገር ነው። ለጊዜው በቅርቡ ሙሉ በሙሉ economic integration እንድናካሂድ፣ ከረጅም ጊዜ አንጻር ህዝቡን እያዋሃድን ወደ ሙሉ አንድ ሀገርነት እንድንቀየር፣ port እያከራዩ መኖር ወይም ደግሞ ከዚህ ቡና እየላኩ መኖር ብቻ ሳይሆን በቀጠናው ያለውን የተበጣጠሰ ሀብት፣ የተበጣጠሰ የሰው ሀብት በመደመር በርካታ port ያለው፣ በርካታ የተፈጥሮ ሀብት ያለው፣ ከፍተኛ የህዝብ ብዛት ያለው፣ ትልቅ ገበያ የሆነ ቀጠና መፍጠር ነው። በአፍሪካ ቀንድ ያሉ ሀገራት አንድ ጠንካራ የተባበረ ሀገር መሆን ከቻሉ፣ እንደ ዱባይ ወይም እንደ አሜሪካ ወይም እንደ Europe መሆን ከቻሉ፣ ትናንሽ ነገር እያከራየን ከመኖር ወጥተን ወደ ትልቅ የተሟላ ጥቅም ያስገባናል፣ በዓለም ላይም የመደራደር አቅማችን ያሳድጋል የሚል ውይይት ነው የተወያየነው። ምን ማለት ነው? ሶማሊያ በጣም ከፍተኛ ጠቀሜታ ያለው geographical ቦታ የያዘች ሀገር ናት። ነገር ግን ያ ሁሉ ሶማሌን ከቦ ያለው ውሃ በቀን አንድ መርከብ የማይታይበት ሆኖ ይታያል። ያ ውሃ በቀን አንድ መርከብ የማይታይበት፣ ውሃው ደግሞ የማይጠጣ፣ ለእርሻ የሚሆን ቦታ ደግሞ ውሃ የያዘበት ሀገር፣ እኛ ደግሞ port የለንም እያልን የምንቸገርበት ሀገር መሆኑ ከረጅም ጊዜ አንጻር ጎጂ ሆኗል፣ እየጎዳን ያለው። ያ በተፈጥሮ ያገኘነውን ውሃ እንደ port ብንጠቀምበት ለብዙ ቀጠናዎች የቀረበ ስለሆነ ብዙ ሀብት እናወጣበታለን። እኛም በመካከላችን በምናደርገው ግብይት በራሱ ከፍተኛ የሆነ የሀብት ልውውጥ ማድረግ ይቻላል። ሶማሌን፣ ኬንያን፣ ጅቡቲን፣ ኤርትራን ጨምሮ የአሜሪካን ሕዝብ ግማሽ በላይ የሆነ population ነው። በጣም ትልቅ population ነው። ጠቅላላ ምስራቅ አፍሪካ የሚቀናጅ integrate የሚያደርግ ከሆነ የአሜሪካ market ማምጣት ይቻላል። እዚህ ትልቅ አገር እንሆናለን። በትልቅ አገርነት ልክ እንደራደራለን። በዛው ልክ እናሸንፋለን። በዛው ልክ እንጠቀማለን ማለት ነው። አሁን ሁለት ችግር ነው ያለው። በተማረና በማያነብ ሰው እና ባልተማረ ሰው መካከል ልዩነት የለም። ይሄኛው ተምሯል፣ ነገር ግን አያነብም፣ አይጠቀምበትም። ሌላኛው ደግሞ አልተማረም። መማር ጥቅሙ ማንበብ ነው። ሁለቱም የማያነቡ ከሆነ ልዩነት የለውም። እኛ ወደብ የለንም፣ land locked ነን እንላለን። በዚያ side ደግሞ ወደብ ያላቸው ግን በቀን አንድ መርከብ የማያስተናግዱ ሀገሮች አሉ። ሁለታችንም ድሃዎች፣ ሁለታችንም ለማኞች ነን። ያ ወደብ ያ ውሃ ለወደብ የምንጠቀምበት ከሆነ በቀላሉ ሀብት ንግድ የምናሳልጥበት የምንቀያየርበት ይሆንና ኢኮኖሚ ያሳድጋል። እኛም የወደብ ጉዳይ አናነሳም። በአካባቢ ባለው market ብቻ ሶማሌ ወደ 12 ሚሊዮን ህዝብ ይጠጋል። እዚህ 100 ሚሊዮን የሚጠጋ ህዝብ አለ። ሌሎቹን ስንጨምር በጣም ከፍተኛ ቁጥር የሆነ የህዝብ ብዛት ይኖራል። ይሄ ትልቅ market ነው፣ ትልቅ ገበያ ነው። ወደዚህ እንደግ እያለ ነው። እዚህ ውስጥ እንግዲህ ያለው መልእክት ሀገራት ምስራቅ አፍሪካ ወደ አንድነት እንሂድ በሚሉበት ሰዓት፣ አፍሪካ ወደ አንድነት እንሂድ በሚሉበት ሰዓት፣ እዚህ ደግሞ ኢትዮጵያ ውስጥ አንደኛው ብሔር ሌላኛው ወንድሙን እየገፋ፣ አንደኛው ብሔር ሌላኛው ወንድሙን እያቆሰለ እየገደለ ወደ ኋላ የምንመለስበት በጣም የተቃረኑ ሀሳቦች አሉ።
ከአሁን በኋላ ለኢትዮጵያ፣ ለምስራቅ አፍሪካ፣ ለአፍሪካ የሚበጀው መደመር ነው፣ መስፋት ነው፣ ማደግ ነው። እያነሱ እየወረዱ መሄድ ለማንም አይበጅም። በዚህ የተነሳ አዲሱን እሳቤ የሚወስድ፣ ለአዲሱ እሳቤ የሚሰራ፣ ያም ደግሞ ጉዳት የማያመጣ፣ በእውቀት፣ በጥናት፣ በምርምር ላይ የተመሰረተ እንዲሆን ጊዜ ወስዶ መስራት ስለሚያስፈልግ የኢትዮጵያ ሕዝብ ራሱን ማዘጋጀት ያለበት ይህ ትልቅ ሕዝብ፣ ይህ ትልቅ ገበያ የጎደለውን ነገር እየሞላ ከሄደ በዓለም ላይ ግዙፍ ኢኮኖሚ፣ ታላቅ ሀገር መገንባት የሚያስችል ብቃት አለ። እኛ እንጀምረዋለን፣ ልጆቻችን ይጨርሱታል። የምንጀምረው የማይፈርሰውን ነው። የምንጀምረው የሚበቅለውን ነው። የምንጀምረው የሚያድገውን ነው። የምንጀምረው ጦርነት አይደለም። ቁስል እያወሳን የምንኖርበት፣ መከራ እያወሳን የምንኖርበት፣ መገዳደል እያወሳን የምንኖርበት ሳይሆን የጀመርነው የልማት መንገድ፣ የጀመርነው የሰላም መንገድ በሚያስገኘው ውጤት፣ እለት እለት በሚያስገኘው ጠቀሜታ ልጆቻችን ይበልጥ እያሰፉ እያጎሉት የሚሄዱት ስለሚሆን ይህንን ሀሳብ አጠናክሮ መሄድ ለእኛ ለኢትዮጵያውያን ከምንም በላይ አስፈላጊ መሆኑን መተባበር፣ ማሰብ፣ መዘጋጀት እንዳለብን ላሳስብ እፈልጋለሁ። በዚሁ አጋጣሚ ትናንትና በደቡብ ብሔር ብሔረሰቦችና ሕዝቦች አካባቢ ያጋጠመውን ችግር አስመልክቶ የሰላም ጥሪ አቅርቤ ነበር። አሁን የምስጋና ሀሳብ ለሲዳማ ሕዝብ፣ ለጉራጌ ሕዝብ፣ ለወላይታ ሶዶ ሕዝብ፣ በአጠቃላይ ለደቡብ ብሔሮችና ብሔረሰቦች ሕዝቦች ምስጋና ላቀርብ እፈልጋለሁ። ትናንት የቀረበላቸውን የሰላም ጥሪ ተቀብለው ዛሬ በመላው ደቡብ በሰላም ውለዋል። ይሄ ሰላም እንደሚቀጥል ሙሉ እምነት አለኝ። ከሚቀጥሉት 2 ቀናት ውስጥ በዛ አካባቢ ሰፊ ውይይት እናደርጋለን። ያ ውይይት እስኪጀመር፣ ከ2 ቀን በኋላ በምናደርገው ውይይት እስከሚደረግ ድረስ ምንም አይነት ግጭት፣ ምንም አይነት ጠባሳ፣ ምንም አይነት ጠብ በመካከላቸው እንደማይኖር ሙሉ ተስፋ አለኝ። ትላንት ስላደመጡኝ እናም ለሰላም ተባባሪ ስለሆኑ ከፍተኛ ምስጋና እያቀረብኩ መጥተን እስከምንወያይ ይህ የሰላም ሀሳብ የዘለቀ፣ የረዘመ፣ ያደገ እንዲሆን ህዝቡ አሁንም ትብብሩን አጠናክሮ እንዲቀጥል በታላቅ ትህትና ለመጠየቅ እፈልጋለሁ። ለእኛ ለኢትዮጵያውያን የሚያዋጣን መደመር ብቻ ነው። ለእኛ ለኢትዮጵያውያን የሚያዋጣንና ዘላቂ ጥቅም የሚያስገኝልን መተጋገዝ ብቻ ነው። መፈቃቀር ብቻ ነው። በይቅርታ ልብ አብሮ መኖር ብቻ ነው። ለፖለቲካ ነጋዴዎች በሚያመች መልኩ እርስ በርስ የምናደርገው ግጭት እኛን የሚያዳማ፣ የፖለቲካ ነጋዴዎች እንዲያተርፉ የሚያስችል እንጂ ለኢትዮጵያውያን የሚጠቅም ስላልሆነ ህዝባችን በታላቅ ትኩረት ይሄን ነገር መከታተልና ማንኛውም ነገር በውይይት በምክክር ብቻ የምንፈታበትን አግባብ እንዲከተል፣ ያም አዋጭና ዘላቂ እንደሆነ በዚሁ አጋጣሚ ለማሳሰብና ለማመስገን እፈልጋለሁ። የደቡብ ብሔር ብሔረሰቦችና ህዝቦች ክልል ዛሬም እንደ ትናንትናው ከመንግስታችሁ ጎን በመሆን በውይይት ላሳያችሁት የሰላም ምላሽ ከፍተኛ ደስታ የተሰማኝና አክብሮቴን መግለጽ የምፈልግ መሆኑን ላረጋግጥ እፈልጋለሁ። እንግዲህ ቀደም ሲል እንዳያችሁት ትናንት ከአቡዳቢው የአልጋ ወራሽ መሐመድ ቢን ዛይድ ጋር በጣም ጠቃሚ የሚባል ጊዜ አሳልፈናል። የእሳቸው ቀሪው team ዛሬ በርካታ የልማት ቦታዎች አይቷል። ትላልቅ ሆቴሎች፣ ሞሎች እና ትልቅ ሆስፒታል፣ በአፍሪካ ትልቅ የሚባል ሆስፒታል ለመገንባት ወስነው ቦታ ሲያዩ ውለው አሁን የዛን progress፣ የዛን እድገት በጋራ እያየን እንገኛለን። ህዝባችን ተባብሮ ከጎናችን ከቆመ፣ አዳዲስ ኢንቨስትመንት፣ አዳዲስ ካፒታል ወደ ሀገር ካስገባን አሁን እያጋጠመን ያለውን የስራ አጥነት ችግር፣ አሁን እያጋጠመን ያለውን የውጭ ምንዛሪ እጥረት በከፍተኛ ደረጃ የሚቀርፍ፣ ለከተማችን ውበት፣ ለሀገራችን ሀብት፣ ለወጣቶቻችን ስራ የሚያስገኝ በመሆኑ በከፍተኛ ትብብር መንፈስ ይህን አጠናክረን እንድንቀጥል ከአደራ ጭምር ላሳስብ እፈልጋለሁ። አመሰግናለሁ።